ያው ደሞዝ ቁጭ ብላችሁ አትጠብቁኝ ነው። ሀዲያ ክልል እስከ 3 ዓመት ድረስ 2 ዓመት ሙሉ የበርካታ ወራት ደሞዝ እንዳልተከፈለ ሰራተኞች በቅርቡ ለእኛ በላኩልን መረጃ አጋልጠናል። በገጻችን ላይ ለጥፈናል። ሁሉ የበርካታ ወራት የሚገርም ሁኔታ በ percent ም እየተሰላ አንዳንዴ ሙሉ ወር የማይከፈልበት የሶስት ወረዳዎች ነው የደረሰን፣ ማለት የሁለት ወረዳ እና የአንድ ከተማ አስተዳደር እንደዚሁም የአንድ ሆስፒታል ደርሶን ነበረ። ይህን መረጃ አስቀምጠን ነበር በገጻችን ላይም በሚዲያም በዚህ በዘገባም ሰርተንበት ነበረ። ዞሮ ዞሮ ደቡብ አጠቃላይ አሁን የተመሰረቱ ክልሎች በደሞዝ መክፈል ባለመቻል የሚሰቃዩ ክልሎች ናቸው። ልማት መስራት ባለመቻል የሚሰቃዩ ክልሎች ናቸው። ግን ይሄ ጋር ተያይዞ እንደው ሳንነካ ብናልፈው ትንሽ እንትን ይላል ብዬ፣ ምናልባት መንካት አለብን ብዬ የማስበው የደቡብ ኢትዮጵያ ክልል ፕሬዚደንት አቶ ጥላሁን ከበደ እንግዲህ ቅድም ትንሽ ነክተዋል። ግን ከልክ ያለፈ በቃ በዚህ ደረጃ ሰው ዝቅ ብሎ፣ እኔ በምን ቋንቋ እንደምገልጸው አንዳ ማሽቃበጥ ብዬ ብገልጸው ይመጥነዋል ወይ I don't know እንዴት ምን ብዬ መግለጽ እንዳለብኝ፣ አብይን ወደ መልአክነት መሲህነት አይነት ደረጃ ከፍ አድርጎ ክልሉ ደግሞ የለውጥ እንትን ነው ብሏል። የክልል መመስረቱ ብቻውን የብልጽግናው ትሩፋት ነው። ክልል ይሄ ደቡብ ኢትዮጵያ የሚባለው ክልል መመስረቱ ብቻውን የብልጽግናው ትሩፋት ነው። ሌላው ጉዳይ ትርፍ ነው። ይሄ ደሞዙ፣ ልማቱ፣ ምናምን ምናምኑ ትርፍ ጉዳይ ነው። እሱ አይነት ነገር ንግግር ነው እያደረገ ያለው። ይሄ ብቻም ሳይሆን እንግዲህ ታሜ ከደቡብ ኢትዮጵያ ክልል ማለት ማዕከላዊ ክልል የደሞዝ ሁኔታ ቅድም አሁን የምናነሳቸው በርካታ ህዝቡ እየኖረባቸው ያለው እውነታዎች ችግሮችን አይተሃልና እስኪ ወይ ንግግሩን ትንሽ ደቂቃ ስለሆነች እንደው ለአድማጭ ተመልካች በጣም ገራሚ ስለሆነ ማለት ነው ብናሰማና የዛ ላይ አስተያየትን ብትሰጥ ብዬ ነው።
ይህቺ ሀገር ከቆመችበት የገደል አፋፍ ላይ ደርሶ ያበቃለትና አከተመ የተባለውን የሀገርነት ዕጣ ፈንታ እንደገና በማይታመንና ማሰብ በሚከብድ መልኩ በመቀየር በአፍሪካ አልፎም በዓለም የምትፈራ ተስፋና እምነት የሚጣልባት አስተማማኝ ሀገር እንድትሆን አድርጓታል። በርካታ የማይደፈሩ ዋሻዎችን ደፍሮና መንጥሮ ቢነኩ ሀገር ሕልውናዋ ያከትማል የተባሉ የማይነኩ ተብለው የተለዩ አያሌ ካቦችን ንዶ ለዘመናት የተዘጉ የለውጥ ደጆችን ሰብሮ መወርወሪያውን ቆርጦ ገደል ጥሶ ልምድ ለውጦ ለመርሃ ግብር ሳይሆን ለይስሙላ ለመርሃ ግብርና ለይስሙላ የሚቀነቀነውን ፌዴራሊዝምን በእውነተኛ ፌዴራሊዝም ተክቶ ተናግሮ ሰርቶ አሳይቶ ያልታዩና የተደበቁ ኢትዮጵያዊ አቅሞችን ገልጦ ቁዘማን በህልም፣ ድህነትን በብልጽግና፣ ነጠላ ትርክትን በብሔራዊነትና ጠባብነት በአቃፊነት በመተካት ለእኛው ለራሳችን ሳይቀር ለማመን የሚከብዱ እጅግ አስደማሚ ፈርጀ ብዙ ውጤት አስመዝግቧል። የዚህን ለውጥ ፍሬ ፍለጋ የትም አትሂዱ። ዛሬ ይህንን ታላቅ ክብረ በዓል ርቀት ሳይገድባችሁ፣ ምክንያት ሳያስቀራችሁ፣ የኢትዮጵያዊነትን ፍቅር አስገድዳችሁ ከሁሉም አቅጣጫ እዚህ እንድንሰበሰብ የጠራን የደቡብ ኢትዮጵያ ክልል የለውጡ ትሩፋት ማሳያ ነው።
Okay፣ እንግዲህ ታሜ ሰምተሃል። የለውጡ ፍሬ ክልል እንዴት ነው የተመሰረተው? ይህ ክልል በህዝቦች ፍቃድ የደቡብ የማዕከላዊ ኢትዮጵያ ክልል ራሱ እንዴት ነው? እስኪ አስተያየትን እዛ ላይ ቢሰጥ እስኪ።
ዞሮ ዞሮ እኔ እነዚህን ፖለቲከኞቹን እግር እግር ተከትሎ መልስ መስጣቱ ብዙ ቦታ የሰጠ ስለሚመስል አልፈልግም። ግን መሆን ያለበትን ብቻ ላውራ። ምክንያቱም ለእነዚህ ሰዎች ተጽፎ የተሰጣ ነው የሚያነቡት የመጀመሪያ፣ ሁለተኛ የተመረጡትን ዓላማና የመረጠውን ህዝብ እየሰደቡ ነው። ምክንያቱም የአንድ መሲህ የመሲህ ጉዳይ ነው፣ የአንድ የተለወጠ መሪ ጉዳይ እንጂ ይህንን የክልሉን መሪ የመረጠው የኢትዮጵያ ህዝብ የሆነ section of Ethiopian people አለ እና ተጠሪነቱም ለዛ district ነው። በሀገር ደረጃ ለሚነሱ ጥያቄዎች ደግሞ በሀገር ደረጃ የአንድ መሪ ሳይሆን የሀገር ፖሊሲ ነው የሚወደሰው። ማለት መተቻትም ካለበት ፖሊሲ ነው። ስለዚህ ጠንካራ አፈጻጸም ካላቸው ደግሞ በየደረጃ ያለው ኃይል አለ። የጠቅላይ ሚኒስቴር ድርሻ አለ፣ የሚኒስቴሮች ድርሻ አለ። ከዛ ደግሞ የክልል መንግስት የክልል አስተዳደር እሱ የእሱ ድርሻ አለ፣ የእሱ ካቢኔዎች ድርሻ አለ። ከዛ በተዋረድ ደግሞ ይኖራሉ። ስለዚህ የአንድ ግለሰብ መቼም እሳቸውንም በሰው አይን ለማስገባት ካልሆነ በስተቀር ጠቅላይ ሚኒስቴሩን እጅግ የሚያሳፍር ነው። አንዳንድ ጊዜ በጣም አንድን ነገር አጉልተን እናሳለን ሲሉ ራቁታቸውን ይቆማሉ ሳያውቁ ሰው ፊት። እንደዛ ነው። አሁን ጠቅላይ ሚኒስቴርን ለማወደስ እና በጣም ጥሩ ስም ለመስጣት ነው የሞከሩት። ግን ህዝቡንም እዛ ያለውንም እሳቸውም ራቁታቸውን ነው የቆሙት። ምክንያቱም አካሄድ አይደለም። መንግስቱ ኃይለማርያም በመስቀል አደባባይ፣ የዛኔ አብዮት አደባባይ ነው የሚባለው፣ እዛ ቆሞ የአፍሪካ እንደሱ አይነት ኮሚኒስት government ኦች የኪውባ፣ የደቡብ፣ የሰሜን ኮሪያ የነዚህ እየመጡ መንግስቱ ኃይለማርያምን 10 ጊዜ አንገቱ ላይ እየተጠመጠሙ ከሰማይ የወረደ ይመስል ድረስ እስኪያወሩ ድረስ ሲያሞግሱ ነበር አይደል? የዛሬ 40 እና ምናምን ዓመት በፊት። መንግስቱ ኃይለማርያም እንደዛ ስለተባለ ያው የተባለ ሰው ሆኖ አልተገኘም። መንግስቱ ኃይለማርያም ኢትዮጵያ ውስጥ ብዙ ጦርነት፣ ብዙ ውድቀት እንዲመጣ ያደረገ ሰው ነው። የፖለቲካ ችግርን በወታደራዊ መንገድ የፈታ ወይም ለመፍታት የሞከረ ሰው ነው። በዚህ ምክንያት ብዙ ትውልድ ያለቀ ነው። የአሁኑን መንግስት ማወደስ በራሱ የሚያመጣው ለውጥ የለም ኢትዮጵያ ውስጥ። የአሁኑ መንግስት መወደስ ካለበት ለሰራው ስራ ይወደሳል፣ መወቀስ ካለበት ደግሞ ይወቀሳል። ስለዚህ ለቀቅ አድርጉትና ፖሊሲው ላይ፣ አሰራሩ ላይ ስሩ። Okay፣ የለውጥ ትሩፋት የሚለው ላይ ልምጣ። ክልል መዋቅር የለውጥ ትሩፋት ነው ነው ያለው። ስለዚህ ህገ መንግስታዊ ድጋፍ የለውም ክልሉ፣ የለውጥ ትሩፋት ብቻ ነው እና በህገ መንግስቱ የተቋቋመ ክልል አይደለም ነው። አየህ፣ አንድን ነገር ለመያዝ የውሸት ከፍታውን ለመያዝ ስትንጠራራ ራቁትን ያቆማል ንግግሬ። ክልሉ የተመሰረተው በህገ መንግስት አይደለም፣ የፖለቲካ ፓርቲ ትሩፋት ነው፣ የለውጡ ትሩፋት ነው። ይሄ ክልል እኔ የሚያውቀው በአንቀጽ 46 እና 47 መንገድ ተቋቁማሉ ብሎ ስላወሩ እንደዛ ነው የተቀበልነው። የህዝቦች ፈቃድ ሌላ ጉዳይ ነው። ህዝቦች አብረን እንቀጥላለን፣ 32ቱም ብሔር ብሔረሰቦች እዛ ያሉት አብረን አንድ ክልል እንሆናለን ብሎ ጠብቆ ነው። የጌዴኦን እንኳን እናውቃለን እኮ፣ ሶስት ክልሎ ሁለት ክልሎችን ኦሮሚያና ሲዳማን አቋርጦ ነው ወደዚህ ክልል የሚመጣው። አሁን የጌዴኦ ህዝብ ተስማምቶ ነው እዛ ክልል ውስጥ ያለው። ወላይታ ስንት ጊዜ ነው እኔ እዚህ ክልል ውስጥ አልገባም በራሴ ክልል ልመስርት ተብሎ ከላይ እሳት አውርዶ የገደለውን ገድሎ ያሰረውን አስሮ እዛ ውስጥ ትገባለህ አትገባም ብሎ በግድ ያሰረው? የውሸታቸው ልክ ቅድም እኮ ብያለሁ። የግድ መዋሻት አለብኝ እንደዚህ አይነት ቦታ ላይ ለመቀመጥ። ለዚህ ነው እኔ የውሸት መንግስት ነው የሚለው። የሚሰሩት ስራ ሁሉ በውሸት የተሞላ ነው። ስለዚህ እዚሁ አይናችን እያየ የወላይታ ህዝብ ስንት ጊዜ በራሳችን ክልል እንመሰርታለን ብሎ ጭቅጭቅ ውስጥ ገቡ። ጌዲዮ እኮ ስብሰባውን በአንድ ቀን አጥፍቶ ነው ወደዚህ ያስገቡት። ሁለት ክልልን ነዳጅ ነድተህ ነው የምትመጣው። አንድ ጉዳይ ወላይታ ውስጥ ወይም ጋሞ ውስጥ ለማስጨረስ የግድ ከዛ ሀገር ነድተህ ነው የምትመጣው። ይህንን ክልል ይዘህ ግን የለውጡ ትሩፋት ነው፣ ህዝቡ ተስማምቶና ተፈቃቅሮ የመሰረተ ክልል ነው ትላለህ።
ታሜ፣ እንዲያውም የፍርድ ቤቶቹ ለምሳሌ የክልሉ ፍርድ ቤት እንትን እዛ ጎፋ ነው። ለምሳሌ ከጌዲዮ እስከ ጎፋ አስበው፣ በአዋሳ በኩል አድርገህ ጎፋ ማለት የትና የት ነው አስበው። እና ይሄ ነው እንግዲህ እየተባለ ያለው። ስለ ጌዲዮ ስላነሳ ብዬ ነው፣ ልጨምር ብዬ ነው።
አዎ፣ አሁን ክልሎችን እኔ decentralize አድርጎ በጎፋ ያለውን ፍርድ ቤት በሁሉም ትላልቅ ዞኖች ላይ ቅርንጫፍ ያለው ቢሆን፣ በወላይታ ያሉ ቢሮዎች ቅርንጫፎቹ በየቦታ ቢሆን፣ ሰዎች በቅርበት የሚያገኙ ይህንን እድል አመቻችቶ ቢሆን ሌላ ጥያቄ እናነሳ ነበር በዚህ ጉዳይ። ምንም ባልተመቻቸበት ሰው በኪሱ ያለውን ብር ጨርሶ በትራንስፖርትና በሆቴል ጨርሶ የሚሰቃይበትን ክልል መስርቶ አገሪቷ ተንበሽብሻ የዚህ ለውጥ ሀብት ነው፣ የዚህ ለውጥ ውጤት ነው ብሎ መናገር እጅግ አሳፋሪ ነው፣ አሳፋሪ ነው። ይህን ያክል ከሞራል ውድቀት እግዚአብሔር ይጠብቀን። ሌላ በጣም የገረመኝ ደግሞ የብልጽግና ፓርቲ ይሄ ክልል I think በዚህኛው ንግግር ነው፣ ይሄ ክልል ከብልጽግና ፓርቲ ሌላ ተስፋ የለውም ብለዋል። ሰምተህ ከሆነ።
Exactly.
በቃ በብልጽግና ውስጥ ያለች ማለት ሌላ ተስፋ የለም ማለት እኮ በቃ ብልጽግና ብቻ የሚያስተዳድር ነው ማለት ነው። ከዚህ በኋላ ምርጫ መጠብቁ ነው።
ከተሸነፈ ክልሉም አይኖርም ማለት ነው።
ይሄ ሌላ አደጋ ነው። ስለዚህ በብልጽግና ውስጥ ተሰክታ ነው የምትሄደው፣ ካልሆነ እናስቆማለን ነው። ይሄ አፋኝነት ነው። እና የክልሉ መሪ በዚህ አይነት morality አንድን ክልል የሚመራ መንግስት፣ መንግስት እኮ ነው እሱ ራሱ፣ አንድን ክልል የሚመራ መንግስት በዚህ ልክ ሪፖርት ማቅረብ እጅግ የሚያሳዝን ነው። ምናልባትም ህዝቦችን ቀስ በቀስ እያነቃን እያስተማረን የራሳቸውን ነገር እንዲያውቁ በማድረግ ከዚህ ከተንሸዋረረ እይታ ማውጣት ያስፈልጋል ባይ ነኝ።